የቅዳሜ ከሰዓት ከባህል በኋላ የመጀመሪያ ፕሮግራም እየሳቅን እየተጫወትን እግረ መንገዳችን ደግሞ ጠንካራ ሴት አምጥተን ስለ ጥንካሬዋ እናወራለን። በተለምዶ ወንዶች ብቻ ተሰማሩበት የሚባለውን ቦታ ደፍሮ የገቡ ሴቶችን እያመጣን እዚህ እናወራለን። ዛሬ ደግሞ አንድ እንግዳ ጋብዘናል።
ተዋበች ታምሩ ትባላለች። የለሳኝ ሙያ ያላት ሴት ነች። እንኳን ደህና መጣሽ ወደ ቅዳሜን ከሰዓት።
እንኳን ደህና ቆያችሁ።
እንዴት ነው ወደዚህ ሙያ የገባሽው? ብዙ ለሳኝ አይታይም እና እንዴት ጀመርሽው?
የጀመርኩት እኔ ያው ውጤት ሲቀርብኝ ነው ወደዚህ ሙያ መግባት የጀመርኩት።
የስንተኛ ክፍል ማለት ነው?
ያስ
ሌላ ሙያ አልነበረም? እንዴት መረጥሽው ይሄን?
በቃ እኔ ሌላ ወጥቼም አላውቅም ከቤተሰብ።
እሺ።
እህቴ ባህር ዳር ስለነበረች ከእሷ ጋር መጣሁ። ያው ከምቀመጠው ብዬ ጓደኞች ሲሰሩ አብሬ ሄድኩኝ፣ ጀመርኩ ስራው።
መጀመሪያ በቀጥታ ወደ ለሳኝነቱ ነው የገባሽ ወይስ ወደ ጉልበት ስራ ገብተሽ ከዛ ወደ ለሳኝነት ሄድሽ?
ከጉልበት ስራ ወደ ልስን ነው መጀመሪያ የምንገባው። የጉልበት ስራ ሳንገባ በቃ ሲሰሩ ካላየን እኛ መስራት ስለማንችል የእነሱ አጋዥ ሆነን ነው ወደ ልስኑ ስራ መግባት የምንችለው።
ብዙ የጉልበት ሰራተኛ ሴት እህቶቻችን አሉ። ከነሱ ተለይተሽ እንዴት ነው ወደ ለሳኝነቱ የመጣሽው? እንዴት ይሄን ሙያ መረጥሽው?
ያው እኔ ሙያውን የመረጥኩበት ምክንያት በቃ አንዳንዴ ስወጣ ከቤት ሳያቸው ተንጠልጥለው ጥንካሬያቸው ያስደስተኛል። እንደ ወንዶች እኩል ሆነው ሲሰሩ ሲንጠላጠሉ በቃ እስኪ ይህን ስራ ገብቼ እኔም ልሞክረውና ልየው ከሆነልኝ እቀጥላለሁ፣ ካልቻልኩ ግን አቆመዋለሁ ብዬ ወስኜ ነው የገባሁበት።
ምኑ ነበር ከባድ? እንደው መጀመሪያ መቼ ስትሰሪ ከዛኛው ወደዚህኛው ሙያ እንዳልሽው በማየት ብቻ ነው እንጂ የተለየ training የተለየ ነገር አልወሰድሽም እና ምን ከባድ ነገር ነበረው?
ከባድ ነገሩ ያው ከጉልበት ስራው ባዴላ መያዝ በጣም ይከብደኝ ነበር። እኔ
ይሄ ዲዛይኑ ማውጣት የሆነ መለካቱ የሆነ የተለየ
Balance ው የውሃ
የውሃ ልክ።
ልክ ማውጣት።
ውሃ ልኩ ያው ባለሙያው ረዳት ሆኜ የሰራው እንዴት ሜትር እንትን እንደሚል፣ ቱንቢው እንዴት እንደሚወርደው፣ ስንት ሴንቲሜትር ለጠርዝ ለሙሌቱ ስንት ሳንቲም ቱንቢ እንዴት እንደሚወርድ፣ ቡልኬቱ ይበላል አይበላም የሚለውን በቃ እሱ ጋር ሁኜ ለእሱ እያቀበልኩኝ ነበር።
ስለዚህ በማየት ነው የተማርሽው።
በማየት ነው።
አዎ ደስ ይላል በጣም።
ስለዚህ training ኡን ወስደዋለች እዛ ሆና።
Training ኡን ወስደሽዋል።
ይሄ ደግሞ ጥንካሬንም ነው የሚያሳየው በጣም።
በጣም በጣም በጣም።
እንደው እንዲህ አይነት ሙያዎች ሲሰሩ ምን ተብሎ ነው አሁን እንዲህ አይነት ሙያ ውስጥ የሚገባ የሚል የሰዎች አስተያየት ይመጣል አይደለ? ለየት ያለ ነገር ስናመጣና ቤተሰቦችሽ፣ በቅርብሽ ያሉ ሰዎች ይህንን ስራ ስትሰሪ ምን አይነት አስተያየት ይሰጡሻል?
አስተያየቱማ ያው ስሰራ ኧረ ተይ ሴት ነሽ አትችይም ትጎጃለሽ ምናምን ነው የሚሉኝ። እኔ ግን እሺ በቃ ካቃተኝ አቆመዋለሁ የሆነ እህቴን ካቃተኝ አቆማለሁ። ግን ከጊዜ ጊዜ እየለመድኩት እየለመድኩት መጣሁ። እዛ ቀጠልኩበት።
አሁን ወደ 6 ዓመት ሆኖኛል እያልሽን ነበር።
በ6 ዓመት ውስጥ መቼም የትኛውም ሙያ ላይ ልክ እንዳለው እዚህም ላይ ደግሞ ፈተና ይኖረዋል እና የሚያጋጥምሽ ነገር ሊኖር ይችላል። ምን ምን ያጋጥምሻል እንደ ፈተና የሚነሳ?
ያው ብዙም በእንትን ክፍያ ላይ ግን ብር ብዙ ጊዜ ይዞብን ይሄዳሉ። እሱ ጋር ነው እንጂ ሌላ የሚያጋጥመኝ ነገር የለም። እስካሁን ያጋጠመኝ ነገር የለም።
ያጋጠምሽ ክፍያ ላይ እኩል ተመሳሳይ ስራ እየተሰራ የወንድ ክፍያ በዛ ይላል አይደለ?
አዎ።
የሴቶቹ ክፍያ ያሳንሷቸዋል በቀን ሲከፈላቸው።
ያሳንሳል።
ለምንድን ነው? ከየት ከምንድን ነው የመጣው እሱ ነገር?
እሱን አላውቅም። ስንጠይቃቸው ምንም ምላሽ የላቸውም። ከዛ ውጭ የተወሰነ percent ዝቅ ይላል።
ሴት በመሆንሽ ብቻ እኩል ስራ እየሰራሽ ዝቅ ያለ።
የአመለካከታችን እንግዲህ ይህንን ስራ ሙያውን ተምራ ልክ እነሱ እንደሚሰሩት እየሰራች ነው።
አዎ
ግን የአመለካከቱ ልዩነት ይህ ለእነሱ ወይም ለወንድ የተለየ ስራ ነው ተብሎ ስለታሰበ ይመስለኛል።
ስለታሰበ።
ወድቀሽ ታውቂያለሽ? ምን አጋጥሞሽ ያውቃል?
የሆነ ቦታ በብረት የሚገጣጠም ነበር። ፖንቲ ተንጠልጥዬ ስሰራ።
ምን ላይ ተንጠላጥየን ያልሽ?
ፖንቲ በውጭ ላይ እየሰራ መቋሚያ ወይም መቋሚያ።
ፖንቲ። ባለፈው አንድ እንደዚሁ የ finishing ስራ ምሰራ መታ ነበርና ብዙ ማናቃቸው ቃላቶች ነበሩ።
ቃላቶች አሉና።
ታውቃላችሁ ምን እንደሆነ?
ፖንቲ ማለት እንደ መሰላል ነገር ሆኖ
መስራት ነው። አዎ፣ በውጭ የሚደረግ የተቀጣጠለ የሚሰራ እንጨት ማለት ነው።
በብረት የሚሰራ።
የሆነማ ቃል መስልም።
እሺ፣ እዛ ላይ ሆነሽ
እሺ፣
እሱ ጋር ስሰራ እንደዚህ እየቆረጥኩ እያለ ብረቶች ተፈታቱ። ልክ ሲፈታ ዘልዬ ያኛውን ብረት ያዝኩኝ፣ ተንሸራትቼ ቀስ ብዬ ወረድኩ ወደ መሬት።
አንበሳ።
በጣም ከባድ ነው።
በጣም።
በተለይ የጉልበት ስራ ሴትም ሆነ እንዲህ ዝም ብሎ ተፈጥሮ የሚሰጥህ ነገር አለ፣ ጠንካራ የማይሆን ነገር እና እነኝህን አይነት ከባድ ነገሮችን እያለፍሽ ነው ያለሽው።
አዎ፣
ይህንን ፕሮግራም ደግሞ ለተመልካቾቻችን የምናቀርብበት አንድ ትልቅ ምክንያት አለን አይደለ?
በትክክል። ምክንያታችንም ይሄን ፕሮግራም ያዩ ሴቶች የወንድም የሴትም የሚባል ነገር የለም፣ የፈተና ትልቅ ትንሽ የለውም፣ ወጥተው እንዲፋለሙ ከቤታቸው ውጭ ሆነው ህይወታቸውን እንዲያሸንፉ ነው። የእናንተ ሙያ ላይ ሳይ እንግዲህ ሙሉ ሀገሩ ግንባታ ላይ ነው ያለው እና ደህንነታችሁ ያሰጋኛል። ሄልሜት አትጠቀሙም፣ የግጭት መከላከያ ለጫማ አትጠቀሙም፣ ጓንት አትጠቀሙም፣ ብልጭልጩን አትጠቀሙም በብዛት ሲሰራና እሱን ነገር አያሳስብሽም? አያስፈራሽም? እንዲያው ምንድን ነው የምታረጊው በራስሽ መንገድ?
ያው በእርግጥ ሄልሜት እንዳልኩ ያስፈልጋል። ከላይ ብረት ነገር ሊወድቅ ይችላል፣ የሆነ ብሎኬት ሰባራም ሊወድቅ ይችላል። ግን ብዙም ተጠቅሜ አላውቅም።
አትጠቀሚም?
እንትኑም የለም ያንን የማግኘቱ።
ባህሉም የለም።
አዎ፣ የማግኘቱ አቅምም የለም። ጓንት ብቻ ነው የምንጠቀመው። ጓንትና ታች ሽፍን ጫማ ብቻ ነው የምንጠቀመው።
ለእጃችሁ ማለት ነው?
ሽፍን ጫማውም እንዲሁ ሽፍን ጫማ ነው እንጂ በብረት መከላከያ ያለው ነው።
አይ የለውም፣ ዝም ብሎ ላስቲክ ነገር ነው።
አይደለም። በዚህ ጉዳይ ላይ ሰራተኛና ማህበራዊ ጉዳይን እያናገርኩኝ ነበር የሆነ ጊዜ ላይ እና ምን አሉ፣ ብንሰጣቸው እንኳን ውይ ሞቀኝ ምናምን ብለው ያወልቃሉ የሚሉም እንደዛ አይነት ባህሉም ራሱ ትንሽ ከበድ የሚል ነገር ነው፣ አልተለመደም።
ባህሉ ከበድ ይላል። ግን ደግሞ አሁን እንደዚህ ችግሮች ሲደርሱ መማሪያ ሆኖ ማስተካከል ይቻላል። እንግዲህ እነዚህ አይነት ነገሮችን ስታደርጊ ቤታቸው ደግሞ ይህንን ፕሮግራም የሚከታተሉ ሴቶች አሉ። አይ ስራ የለኝም፣ ስራ አጥቻለሁ፣ ይሄማ ተወጥቶ አይሰራም፣ ይሄማ እንዳይደረግም እያሉ በምክንያት ቤት የተቀመጡ ሴቶች አሉና ፕሮግራሙን ለሚከታተሉ ሰዎች እስኪ ከአንቺ ተሞክሮ ያለሽን ምክር እንስማ።
ያው እንደኔ ከሆነ ቤት ቁጭ ማለት አያስፈልግም፣ እንደኔ ማለት ነው። ያው አቅም ካለ መቀጠል ይቻላል። ግን አቅም ከሌላቸው ሌላ ነገር መፍጠር አለበት። በቤት መቀመጥ በፍጹም እንደኔ አይመቸኝም። ወጥተው ስራ መፈለግ አለባቸው። አቅም የለኝም፣ ይሄም እንደ ስንፍና ነው የሚመስለኝ። የልስን ባይችሉ ሌላ ነገር ጅብሰም አለ፣ ቀለም ምናምን አለ፣ ይሄን መሞከር ይችላሉ እንጂ አቅም የለኝም ይሄ ፀሐይ ፊቴ ይቃጠላል የሚለውን ነገር እንደኔ አይመቸኝም። እንደኔ ቁጭ ብሎ የሚመጣ ነገር የለም፣ በመሞከር ነው።
በመሞከር ነው።
በመሞከር ነው። የሰው አስተያየት ቅድም እንደዚህ አንቺ ሴት ሆነሽ ምናምን ይሉኛል ብለሻል እና ቤት ያሉ ሰዎችም እንደ ይሄን እንዳሰሩ ምናምን ይባላሉ። የሰዎችን አስተያየት እንዴት መቀበል አለባቸው? እንዴት መቀበል አለብን ብለሽ ታስቢያለሽ?
በእርግጥ ለሰዎች አስተያየቱን ውስጤ ባያምንበትም ልቀበላቸው እችላለሁ። ግን ቀስ በቀስ ገብቼ ወደዛ የሚጠቅመኝ ነገር የምችል ከሆነ እቀጥላለሁ። የማልችል ነገር አይ ይሄ ነገር ትክክል ናቸው ብዬ ላልፈው እችላለሁ፣ ላቋርጠው እችላለሁ። ግን ያን ነገር መሞከር አለብኝ። አቅም ካለኝ አልፋለሁ፣ እቀጥላለሁ። አቅም ከሌለኝ እተዋለሁ።
ሴቶች እኮ ጠንካሮችም ነን አይደለ? ብዙ ነገር እናሸንፋለን ብዬ አስባለሁኝ። አባባሉም ሴት የማትችለው ነገር የለም ነው አይደል?
አዲስ ዓመት ነው እና ለአዲስ ዓመት እንደው ደስ የሚልሽ ነገር ምንድን ነው? አዲስ ዓመትም ገብተናል ጀምረነዋል እና ደስ የሚልሽ ነገር ንገሪኝ እስኪ።
አዲስ ዓመት የሚያስደስተኝ በእኔ ለራሴ በቃ ስለ አዲስ ዓመት ወንጌል መሰበክ፣ ቤተ ክርስቲያን ሄዶ አውደ ቀመር መማር ደስ ይለኛል።
ራስን ማደስ መንፈስን ማደስ ደስ ይላል።
ይሄ ሁላችንም የሚያስፈልገን ይመስለኛል።
አዎ ምነው
በምናምንበት መንገድ ራስን ማደስ አዲስ ኃይል፣ አዲስ ነገር የሚሰጥ ነገር ነው።
የአዲስ ዓመትም ደግሞ ዋናው ነገር ራስን እንደ ይቅር ብሎ ከአዲስ የመጀመር ተስፋ መስጠት ስለሆነ ሁላችንም እንደዚህ ብናደርግ ጥሩ ነው። እጅግ አድርገን እናመሰግናለን እዚህ ድረስ መጥተሽ ቅዳሜ ከሰዓትን እኛ ጋር ስላሳለፍሽ።
እሺ፣ እኔም አመሰግናለሁ።
ቅዳሜን ከሰዓታችን ዛሬም እንደዚህ ደስ በሚል ፈገግ ባለ የቅዳሜ ቀን አብረን ከእናንተ ጋር ቆይታ እናደርጋለን። መልካም ቆይታ።